በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይንና ምድርን በውስጧም ያለውን ሁሉ በአንዲት ቃል የፈጠረ፣ በቃሉ ባህርን የሚያደርቃት የብስን ምድርንም የሚያረጥባት፣ ከላይ በኪሩቤል ላይ ተቀምጦ የባህርን ጥልቅነት የሚያይ የሚመረምር፣ ሰማይን በህዋው ላይ የዘረጋ፣ አዳራሹን በውሃ የታታ፣ ሰረገላውን ደመና ያደረገ፣ በነፋስ ክንፍም የሚሄድ፣ ከመላእክት ሁሉ አእምሮ የተሰወረ፣ ባህሪውን መርምሮ ለማወቅ የማይቻል፣ ለመለኮቱ ጥንት ወይም ቅድምና የሌለበት፣ ታላላቅ ብርሃናትን የፈጠረ፣ ፀሐይን በቀን ከዋክብትና ጨረቃንም ደግሞ በሌሊት ያሰለጠናቸው፣ በስም ሶስት በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አባታችን የአቡነ አረጋዊን የገናናነቱንና የትሩፋቱን ገድል በእግዚአብሔር ቸርነት ማንበብ እንጀምራለን። የብፁዕ ወቅዱስ አባታችን አቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከብዙ ጊዜ በኋላ ሰባተኛ መምህር በሚሆን በአባ ዮሐኒ ዘመን ቅዱስ ወብፁዕ አባታችን አቡነ አረጋዊ እግሩ የቆመባትን መሬት ወይም አፈር እየወሰዱ የሚማጸኑባትና ለመነኮሳት የመቃብራቸው ቦታ ትሆን ዘንድም ከገዳሙ በስተውጭ ደቀ መዛሙርቶቹ ቤተ ክርስቲያን ሰሩ። ያችን ቦታ አባታችን በእሷ ላይ ብዙ ታምራትን ያደረገባት፣ ድውይ የፈወሰባት፣ ቆፍሮ መሬቷን ተቀብቶ ማንኛውም በሽተኛ ከደዌ የዳነባት ቦታ ናች። ከዚህ በኋላ ኢየሱስ ሞዓ የተባለ ወደ አባ ዮሐኒ መጥቶ አባቴ ሆይ የመላእክትን አስኬማ አቀዳጀኝ አለው። በዚያን ጊዜ ልብሰ ምንኩስና ለበሰውና በዚያ ለመምህሩ እየታዘዘ ለብዙ ጊዜ ቆየ። ጽሕፈት መጽሐፍ ተማረ። ጸሎትና ዝምታንም ወዳድ ሆነ። ማንም ሊደርስባት የማይችል በገደል መካከል ባለች ዋሻ ውስጥም በብሕትውና ተቀምጦ በዚያ ወንጌልን ጻፈ። ያም እስከ ዛሬ ድረስ አለ። ከዚያም ሐይቅ ወደምትባል ደሴት ተመልሶ ሄዶ በዚያ የብዙዎች መነኮሳት አባት ሆነ። ከጥቂት ጊዜ በኋላ ከአባ ኢየሱስ ሞዓ ዘንድ ቆብ ወይም አስኬማ ተቀብሎ ወደ ኢየሩሳሌም ይሄድ ዘንድ ልብሰ ሐራ ለብሶ ተክለ ሃይማኖት ወደ እርሱ መጣ። ከዚያም አባ ዮሐኒ ካለበት ቅድስት ደብረ ዳሞ ደረሰ። አባ ዮሐኒም በፍቅር ተቀብሎ ሳመው። ለምን እንደመጣም ጠየቀው። የመጣበትንም ምክንያት ነገረው። እንዲህ ሲል እንዲህ ሲል የመጣሁት የመላእክትን አስኬማ ወይም ቆብ ታቀዳጀኝ ዘንድ ነው። የጌታችን መካነ መቃብር ከሚገኝበት ወደ ኢየሩሳሌም ለመሄድ እወዳለሁና አለው። አባ ዮሐኒም መሄድስ ትሄድ አይመስለኝም፣ በዚሁ የብዙዎች አባት ትሆናለህ እንጂ አለው። ነገር ግን መልካሙን ነገር ይገልጽልን ዘንድ ሁለታችንም ወደ እግዚአብሔር እናመልክት አለ። አስኬማውንና ቆቡን አዘጋጅቶ ስርዓተ ጸሎቱን ፈጽሞ አመነኮሰው። እነርሱም በጸሎት ተጸምደው ኖሩ። አባታችን አባ ተክለ ሃይማኖትም ብዙ ድንቅ ድንቅ ስራን እየሰራ ከአባ ዮሐኒ ጋር ለ12 ዓመት ያህል ተቀመጠ። ከዚያም ልብሰ ምንኩስናውን ለብሶና ቆቡን አጥልቆ ወደ አባ ኢየሱስ ሞዓ ተመልሶ ሄደ። ለጽድቅ ስራ በመትጋት ስርዓተ ምንኩስናንም ሳይፈጽም ወይም ልብሰ ምንኩስናውን ሳይለብስና ቆቡን ሳያደርግ ለብቸኛነትና ለብሕትውና አስቀድሞ ወጥቶ ነበርና። ይህ አባ ኢየሱስ ሞዓና አባ ተክለ ሃይማኖት አጽቃቸው የሰፋ ዘርፋቸው የበዛ ሆነ። እንደ ባህር አሸዋ የብዙ ብርሃናቸው እንደ ባህር አሸዋ የበዙ ብርሃናቸው ለዓለም የሚያበራ ልጆችንም በግብረ መንፈስ ቅዱስ ወልደው ምዕራባዊ ደቡብን መሏት። አባ ኢየሱስ ሞዓም በአባቱ በአቡነ አረጋዊ ስርዓት ለብዙ ዘመን ከኖረ በኋላ በሱ ፈንታ መንጋውን ይጠብቅ ዘንድ ዘኢየሱስ የተባለውን አባት ተክቶ በግንቦት 9 ቀን አረፈ። የክቡር አባታችን የአቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የእግዚአብሔር ታማኝ አገልጋይ የሚሆን እንደ ያዕቆብ አጽቁ የሰፋ ዘርፉ የበዛ በኢትዮጵያ ከምስራቅ እስከ ምዕራብ ዘራ ሃይማኖትን የዘሩ የብዙ መንፈሳውያን ጎልማሶችም አባት የሚሆን የእግዚአብሔር አብ ሰላሙ ያልተለየው ከዓመት እስከ ዓመትም በየወሩ በዕለተ በዓሉ በ14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን አቡነ አረጋዊ ታምራቱና የገድሉ መጽሐፍ ይህ ነው። የእግዚአብሔር ፍጹም ታማኝ አገልጋይ የሚሆን የአባታችን የአቡነ አረጋዊ የትዕግስቱ፣ የገድሉ፣ የድካሙ ፍሬ፣ የረድኤቱ ሀብት፣ በረከተ ጸሎቱም የወንድሞቹ የሮማውያን ቅዱሳን በረከት ክብረ በዓሉ ከክብረ በዓሉ የተባበረ የገብረ ክርስቶስን በረከት፣ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከት፣ የነቢያትና የሐዋርያት በረከት፣ የጻድቃንና የሰማዕታት በረከት፣ የደናግልና የመነኮሳትን በረከት፣ ቅዱሳት መጽሐፍትን እያሳተመ በመላዋ ኢትዮጵያ ላሉ ምዕመናን ክርስቲያኖችና አብያተ ክርስቲያናት የሚያሰራጭ በተስፋ ገብረ ሥላሴ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከሩቅና ከቅርብ ከመጡትም ጋራ የበዓሉን መታሰቢያ ለማድረግና ገድሉንም ለመስማት ከዚህ በተሰበሰብነው በእኛም ላይ ይደርብን እስከ ዘላለሙ ድረስ አሜን። የዚህ የሮማዊ አባታችን የመታሰቢያው በዓል በሚከበርበት በተቀደሰችው በዛሬይቱ ዕለት ገድሉን ለማንበብ ቃሉን ለመስማት በዚህ የተገኛችሁ ሁላችሁም በዚያች በምታስፈራና በምታስጨንቀው ዕለት አምላካችን ክርስቶስ እድል ፈንታችሁን ከተመረጡ ወዳጆቹና ቅዱሳኖቹ ጋር ያድርግላችሁ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የመጣ ሕማማተ መስቀልን የታገሰ ስለ እኛ ሲል በስጋው የታመመ የሞተ በክቡር ደሙ ፈሳሽነት ነፃ ያወጣን ወይም የዋጀን ጸሎታችሁን፣ መስዋዕታችሁን፣ ንስሐችሁን፣ የቁርባናችሁንም እጅ መንሻ ያቀረባችሁትንም የዕጣናችሁንም መዓዛ በቸርነቱ ይቀበላችሁ፣ አሜን። ከጠላታችሁ ጋር በምትታገሉበት ወቅት ረዳት ይሆናችሁ፣ ምልጃችሁን ይስማችሁ፣ የጠራ የበራ ስነ ምግባር ይስጣችሁ፣ የሕይወት አክሊልንም ያቀዳጃችሁ፣ ርሳት ኃጢአታችሁን ይጠብላችሁ፣ ፍጹም ትዕግስትንም ይስጣችሁ፣ አሜን። በእሱ አምልኮት ያጽናችሁ፣ በረከቱንም ያድላችሁ። የቸርነቱ መንፈስ በላያችሁ ይደር፣ በወዳጅነት ወደ እርሱ ያቅርባችሁ፣ ከሕመም ከጥፋት ከክፉ መከራ ሁሉም ይሰውራችሁ፣ አሜን። ከእናንተ መካከል በኃጢአት ምክንያት የጠፋ ቢኖር በንስሐ ይመልሰው። ለንግድ የወጡ ወንድሞቻችሁ በሰላም ወደ እናንተ ተመልሰው ይምጡ፣ አሜን። በራሳችሁ ላይ ለሚመጣባችሁ የሐዘን ጊዜ እግዚአብሔር ከሐዘናችሁ የምትረጋጉበትን መረጋጋት ይስጣችሁ፣ አሜን። ኃይል፣ ምስጋና፣ ጽን፣ ችሎታ ለእርሱ ገንዘቡ የሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የመስቀሉ ኃይል ለሁላችን ይቅርታ ምሕረት ይደረግልን እስከ ዘላለሙ ድረስ አሜን። ይህ መጽሐፍ በ7383 ዓመተ ዓለም የእግዚአብሔር ልጅ ሰው በሆነ በ1887 ዓመት የኢትዮጵያ ንጉሠ ነገሥት አፄ ዮሐንስ ካረፉ በኋላ በሰባተኛው ዓመት በወንጌላዊው በቅዱስ ሉቃስ ዘመን ወይም በዘመነ ሉቃስ ተጻፈ። እናንተ ኦርቶዶክሳውያን የወንጌል ካህናት ሆይ፣ የብፁዕ አባታችን የአቡነ አረጋዊን የገድሉን መጽሐፍ የምታነቡ የፍጥረታት ሁሉ አምላክ የሚሆን የክርስቶስን የእግሮቹንና የእጆቹን መቸንከር አክሊለ ሦኩንም እያሰባችሁ ወደ እርሱ ስትለምኑ በአበባው ሽቶ የጣፈጣችሁ ከወይኑ ፍሬ በልታችሁ የጠገባችሁም በመስቀሉ ወይም በወንጌሉ ቀንበር የተጠመዳችሁ በበጉ የምስጢር ቃልም የዋህነትን ገንዘብ አደረጋችሁ። በነቢዩ ዳዊት የእግዚአብሔር መስዋዕት በጽድቅ የተሰበረ መንፈስ ነው፣ ትሑቱንና የተዋረደውን ልብ እግዚአብሔር አይንቀውም ተብሎ እንደተጻፈም እንደተነገረ እንደዚሁ እግዚአብሔር የልባችሁን የዋህነት አይናቅባችሁ፣ አያቃልባችሁ። አሜን። እናንተ የቅድስት ቤተ ክርስቲያን አጥሯና ቅጥሯ የተሰኛችሁ ምዕመናን የበረሃው የብርሃናዊ ኮከብ የተባለ የብፁዕ አባታችሁን የአቡነ አረጋዊን የመታሰቢያ በዓል ለማዘጋጀት የምትተጉ ሁሉን ወደ ፈጠረ እግዚአብሔር ስለ እኔ ጸልዩልኝ ለምኑልኝም። ይቅርታውን በቀኝ መቆምን የሚያድለኝ ዘንድ ለዘላለሙ አሜን። ቅዱሳን አባቶቻችን ከመንፈስ ቅዱስ የመወለዳቸውና ያነሳሳቸው ነገር ይህ ነው። እንጦንስ መቃርስን ወለደ። መቃርስም ጳኩሚስን ወለደ። ጳኩሚስም አረጋዊ የተባለ ዘሚካኤልን ወለደ። አረጋዊውም ማቲያስን ወለደ። ማቲያስም ዮሴፍን ወለደ። ዮሴፍም መስቀል ቤዛንን ወለደ። መስቀል ቤዛንም መድኃኒነ እግዚእን ወለደ። መድኃኒነ እግዚእ መስቀል መዋይን ወለደ። መስቀል መዋይም ዮሐኒን ወለደ። ዮሐኒም የሐይቁን ኢየሱስ ሞዓንና እብነ ሰንበትን ወለደ። እብነ ሰንበትም ዳንኤልን ወለደ። ዳንኤልም አርሳሲዮንና ዘኢየሱስን ወለደ። ዘኢየሱስም ዮሐንስን ወለደ። ከእነዚህ ሁሉ በኋላ የተሾሙት መምህራን አባ ገብረ ዋህድና አባ ዘአሐዱ አምላክ፣ አባ አብራኒዮስና አባ ባሚን፣ አባ ማቴዎስና አባ ገብረ ማርያም፣ አባ መርቆሪዎስና አባ ሀብተ ስሉስ፣ አባ ሰርጸ ድንግልና አባ ተርቢኖስ፣ አባ ኢሳይያስ፣ አባ ኢሳይያስ አዝቂርና አባ መዝሙረ ድንግል፣ አባ ጸጋ ስላሴና አባ ዘክርስቶስ ናቸው። ከዚህ በኋላ ሃይማኖት በሌሎች እጅ ገብታ ለ20 ዓመታት ያህል ቆየች። ሃይማኖት ከተመለሰች በኋላም አባ ተወልድና አባ አጽፈወልድ፣ አባ ገብረ ክርስቶስና አባ ተወልደ መድህን፣ አባ ዘስላሴ የተባሉ ቅዱሳን ተነሱ። በስም የከበሩ ስለ ክርስቶስ ሃይማኖትም ቃላቸውን ከፍ አድርገው የሚናገሩ የሊህ ቅዱሳን መምህራን ጸሎታቸውና በረከታቸው የአምላካቸውም ቸርነት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱንም አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና የጻድቃን ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን ጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛንና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቅልን ለዘላለሙ አሜን።